ነገር የአእምሮ ነጸብራቅ ነው። እያንዳንዱ አሁን አለባበስን ባይ፣ grade ህን ባይ፣ dorm ህ ሄጄ ብመለከት ንጹህ ሆነ ቆሻሻ የሚያወራው ስለ አእምሮ ነው። ካላወቅ አድምጠኝ።
ልክ ነው።
የኢትዮጵያ ችግር ከአእምሮ ውጭ ሌላ ምንም አይደለም። የፖለቲካ ችግር አይደለም። የምንም ችግር አይደለም። ኢትዮጵያ ውስጥ ያለው ብቸኛ ችግር አእምሮና አእምሮ ብቻ ነው። ይኸውልህ ይሄ ነገራችን ስለተዛባ ነው ድሃ የሆንነው። ይሄ ነገራችን ስለተዛባ ነው የምንገዳደለው።
ልክ ነው።
ይሄ ስለዚህ የሰዎችን አስተሳሰብ ስታስተካክል ጥሩ ዜጋ ይሆናሉ።
በእርግጥ
ጊዜያቸውን በአግባብ ይጠቀማሉ። ሰዎችን ይወዳሉ። ዲሞክራቲክ የሆኑ ነገሮችን ያንጸባርቃሉ። አስተሳሰባቸው ሲስተካከል፣ ስለ ራሳቸው ለራሳቸው የሚነግሩት ታሪክ ሲስተካከል፣ ራሳቸውን ከፍ አድርገው ሲያዩ፣ ገባህ? ስለዚህ ምንድነው ችግሩ? እያንዳንዱ ችግር ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ያለው ብቸኛ ችግር የአእምሮ ችግር ነው፣ የአስተሳሰብ ችግር ነው። ጦርነት የሚመጣው በአእምሮ ችግር ነው። ረሃብ የሚመጣው በአእምሮ ችግር ነው። የእርስ በርስ ግጭት የሚመጣው በአእምሮ ችግር ነው። በሽታ የሚመጣው በአእምሮ ችግር ነው። አብዛኛው የኢትዮጵያ ችግር የ mindset ነው።
እሺ፣ ግን ለምሳሌ በጣም ብዙ የተማሩ ሰዎች ዘረኛ የሆኑ አሉ።
ያ mindset የላቸውማ።
እሺ።
መማር ማለት mindset ጋር አይገናኝም። አንድ ስለ አእምሮ ተምራል እዚህ ግቢ አንድ እኔ ኢንጂነር ነኝ አልተማርክም።
ምንም አልተማርኩም።
ችግሩ እኮ ያ ነው። ትምህርት ማለት ኮሌጅ ገብቶ ጥያቄ መልሶ ወረቀት ይዞ መውጣት የሚመስለው ሰው አለ። ጅል ነው እንደዛ የሚያስብ ሰው። ትምህርት ማለት ልንገርህ እንዳትሸወድ፣ ትምህርት ማለት አእምሮን አሳድጎ የሰዎችን መብት ሳይጥሱ የሚፈልጉትን ነገር ማግኘት ማለት ነው። Education በእንግሊዝኛ ከላቲን educo ከሚለው ቃል ነው የወጣው። ያ ትርጉም to draw from within ማለት ነው። ከአእምሮ ውስጥ draw ማድረግ፣ አእምሮ ውስጥ ነው የዓለም ሚስጥር ያለው። ቤት የወጣው ከአእምሮ ነው። መኪና የወጣው ከአእምሮ ነው። ኢንተርኔት የወጣው፣ ልብሱ፣ ጫማው፣ ሁሉ ነገር የሚወጣው ከአእምሮ ነው። ስለዚህ አእምሮ የሚሰራበትን ማያቅ ፕሮፌሰር አልተማረም፣ ዶክተር አልተማረም፣ ኢንጂነር ብትል አእምሮ የሚሰራበትን ማያቅ ኢንጂነር ኢንጂነር አይደለም። ዝም ብሎ የፈረንጅ መጽሐፍ አንብቦ ያን ኮፒ ለማድረግ ይሄ ትምህርት አይደለም። ለዚህ እኮ ነው አሁን ይኸውልህ ሰው ተምሮ ተምሮ ስራ ያጣው። ለዚህ እኮ ነው ሀገር ውስጥ የተማረ ብለን የምናስባቸው የሚጽፉት የወረደ ጽሁፍ ነው፣ የማይመጥን።
እሱ በዚህ ትፈተዋለህ? አሁን ትፈተዋለህ?
ድብን አድርጌ እፈታለሁ።
ውስጥ እኮ ታስሯል።
ድብን አድርጌ እፈታለሁ።
ውስጡ ታስሯል እኮ ተደብቋል እኮ እንዲህ እንዲህ።
ናና come on, there is strategy, my friend። እኔን ጥሩ motivational speaker የሚያደርገኝ or ጥሩ personal development teacher የሚያደርገኝ ያንን ማወቄ ነው። ያንተን የተተበተበ ችግር እኔ አይደለም የምፈታው፣ እንዴት አድርገህ እንደምትፈታ አሳይሃለሁ፣ አስተምርሃለሁ፣ አሰለጥንሃለሁ። አንተ ችግርን ትቀርፋለህ። እኔ ግን አእምሮ የሚሰራበትን መንገድ አውቃለሁ።
የሁሉም ታውቃለህ? የሁሉም አንተ በአንድ አዳራሽ ያለ ሰው የተለያየ ችግር አለበት።
አንድ ነዋ። ለምን መሰለህ? ለምን መሰለህ? Yes. Come on, እኔን በጣም ስለማቅ አንተን አውቃለሁ። ከአንተ ጋር ቁጭ ብለን ብናወራ I can show you what your problem is። ለምን እንደሆነ ልንገርህ፣ ለምን እንደማሳይ ልንገርህ፣ የእኔን ችግር ስለማቅ ነው። እኔ እናንተ አንድ ነን። ፈረንጅ፣ ጥቁር፣ ነጭ፣ ሙስሊም፣ ሴት፣ ወንድ፣ ሁላችንም አንድ ነን። አእምሯችን የሚሰራበት መንገድ አንድ ነው።
Mindset ተመሳሳይ ነው እያልክ ነው። Mindset የሁሉም ሰው ተመሳሳይ ነው።
Every No፣ የተወቃቀረበት መንገድ ይለያያል። ቋንቋችን ሊለያይ ይችላል። ሃይማኖታችን ሊለያይ ይችላል።
አስተሳሰባችንም ይለያል።
ያደግንበት ቦታ። ነገር ግን fundamentally በዋናነት ደረጃ ከእናታችን ማህፀን ስንወጣ እኔ እናንተ አንድ ነን። ከተወለድን በኋላ ከ environment ኡ የተጫነብን የተለያየ ሀሳብ አለ፣ ባህል አለ፣ ሃይማኖት አለ። ያ ነው የሚለያየው። ጥሩ አስተዳደግ ያገኘ ሰው ጥሩ ስብዕና አለው። መጥፎ አስተዳደግ ያገኘ ሰው መጥፎ ስብዕና አለው። ስለዚህ ምንድን ነው? ትክክለኛውን ጎዳና ማሳየት ነው። Okay፣ ቅድም ብለኸኛል፣ ሰቃይ አይደለህም። ለምንድነው ሰቃይ ተማሪ ያልሆንከው? ሰቃይ ልጅ አለ እናንተ class። አንድ ናችሁ እኮ፣ አስተማሪው አንድ ነው፣ Class ኡ አንድ ነው፣ ላብራቶሪ every ነገሩ አንድ ነው።
ተመሳሳይ ነው።
አእምሯችሁ የሚሰራበት መንገድ ነው። አንተ ስታንቀላፋ እሱ ያጠናል። አንተ class ኡ ስትቀልድ እሱ ማስታወሻ ይይዛል። ገባህ? ፕሮጀክቶቹን ይሰራል፣ ያነባል። ያንን ነገር ለአንተ ብንሰጥ ወይም ብናስተምር እሱን የማታሸንፍበት ምንም ምክንያት የለም። ተግባባን?
ግን እንትን አለ።
ስለዚህ የአሜሪካና የኢትዮጵያ ገበሬ ልዩነቱ ምንድን ነው? የአስተሳሰብ ልዩነት ነው። መሬቱ እዚህም አለ እዛም አለ፣ ውሃው እዚህም አለ፣ ፀሐይ እዚህም አለ፣ ዛፍ እዚህም አለ፣ እዚህ ያውም ይሻላል።
ይሻላል።
ግን ምንድን ነው ያጣነው? ተለጥ አድርጎ የሚያስብ፣ create የሚያደርግ፣ የሚፈጥር፣ ሳይንስ የገባው፣ የሚሰራ፣ የሚያሻሽል፣ ሁሌ በበሬ ሳይሆን ማደግ እችላለሁ፣ አዲስ ነገር መፍጠር እችላለሁ፣ ገባ፣ ትራክተር መፍጠር እችላለሁ፣ ሰው አልባ ትራክተር መፍጠር እችላለሁ፣ በድሮን ማረስ እችላለሁ የሚል ሀሳብ ያለው ማህበረሰብን መፍጠር ከባድ ነው። ያን ከፈጠርክ እኮ brother ምንም አያስፈልግም።
እሺ፣ ህዝቡ እኮ ድህነት ችግር አለበት እኮ። አንተ ንግድ ትፈራለህ።
ድህነት ከየት ነው የመጣው? ድህነቱን ተው። የድህነት ዋና ምንጭ የት ነው ካልክ ድህነት ከላይ የሚታይ ነገር ነው።
ድህነትን የወለደው ምንድን ነው ካልክ የድህነት አስተሳሰብ፣ ስንፍና።
ይሰራል እኮ ሰው እኮ ይሰራል። ኢትዮጵያ ህዝብ እኮ ይሰራል ይሰራል፣ ግን ድሃ ነው
Yes. ድሃ ነው፣ ይሰራል፣ ግን smart አይደለም።
ማለት
በመስራት ስለሰራ ብቻ እኮ አይሳካልም ወንድሜ። ስራ ስለደከምክ አሁን ይህን ህንፃ ሲገነቡ ትልቅ ጉልበት የሚያወጡት የቀን ሰራተኞች ናቸው። ብዙ ብር ግን አያገኙም። አየህ፣ smartly ነው መስራት ያለብህ። ገባ? አእምሮን ካለወጥክ በስተቀር፣ አእምሮ ካላስተካከልክ በስተቀር ዘለዓለም መልአክ መጥቶ ቅዱስ ገብርኤል ወርዶ ቢመራን አንለወጥም። እዚህ ውስጥ ነው ሰይጣኑ ያለው። ራሳችን የምናይበት መንገድ፣ ሀገራችን የምናይበት መንገድ።
ቆይ እንዴት ትመክረዋለህ አንተ? ለምሳሌ ቀን ሰራተኛ የሚሰራ ሰው ትልቅ እንዲሆን እንዴት ትመክረዋለህ አንተ? ምን ብለህ ትመክረዋለህ?
Good. First ራሱን ይወቅ።
እሺ እሺ እሺ።
ገባህ የምልህ? ራሱን ይወቅ፣ ራሱን ይረዳ፣ አስተሳሰቡን ያስተካክል። የፈለገውን ነገር ማድረግ ይችላል።
ለምሳሌ
Maybe what do you want? እኔ ለምሳሌ ሰዎችን ማስተማር ነው የምወደው፣ ሌላ ነገር ምንም አልፈልግም።
ያንተ ያ የህይወት እንትን ነው ህይወት።
አዎ፣ እሱስ ምን ትፈልጋለህ? ለእናትህ ቤት መገንባት ነው? ተነስ ሂድ ገንባ፣ ስራ። የራስን ቢዝነስ መጀመር ነው? ጀምር። ትምህርት መማር ነው? ተማር። እግር ኳስ መጫወት ነው? ተጫወት። ሙዚቀኛ መሆን ነው? ትችላለህ። ራስን በማስተማር፣ በማሰልጠን፣ ገባ፣ መጽሐፎችን በማንበብ፣ ሰዎችን በማማከር የፈለግከውን አይነት ነገር ማድረግ ትችላለህ። ይሄ የአስተሳሰብ ጉዳይ ነው። ገባ? ይሄ የአስተሳሰብ ጉዳይ ነው። ስለዚህ mind setup ኣችን ትክክል አይደለም። አሁን በዚች በአዲስ አበባ ከተማ እንገዳደላለን። እንደ አዲስ አበባ እኮ 10 ትልልቅ ከተማ ከአዲስ አበባ የሚያምሩ በ100 እጥፍ የሚበልጡ ከተሞችን መገንባት እንችላለን። የአስተሳሰብ ግን የለንም። ገባ? አዲስ አበባ እኮ አታምርም። ትልልቅ ለወጣቶች የምታመች ከተማ እኮ አይደለችም። ለህፃናት የምታመች ከተማ እኮ አይደለችም። ለእግረኞች የምታመች ከተማ እኮ አይደለችም። ከአዲስ አበባ የበለጠ ትልቅ ከተማ የሚገነባ ስነ ልቦና ግን የለንም። ይቺ የኔ ናት፣ የኔ ናት፣ የኔ ናት እንላለን። መሬታችን አልተነካም፣ ውሃችን አልተነካም፣ resource ኣችን አልተነካም፣ ባህላችንን አልሸጥነውም፣ ገና አላስተዋወቅነውም። የለንም ግን ትክክለኛ brain cell የለንም። ያ ሲመጣ ወንድሜ ምንም አያስፈልግም። ይህ ዓለም ሲፈጠር ምንም አልነበረም። የሰዎች አእምሮ ነው ህንፃ፣ ቴክኖሎጂ፣ መኪና፣ ሀብታም፣ ድሃ ሀገር የፈጠረው አስተሳሰብ ነው። ስለዚህ ወደ አስተሳሰብ ተመልሰን እያንዳንዱን አስተሳሰባችንን ማስተካከል መቻል አለብን።
ሁሉም ሰው ግን ትልቅ ለመሆን የተፈጠረው፣ ሁሉም ሰው ትልቅ ለመሆን የተፈጠረው በዛ ለመሆን የተፈጠረ ሰው የለም።
Yes, everybody has ማንም የለም የለም።
ትልቅ ላይሆን የተፈጠረ
ሁላችንም የተፈጠረው ለትልቅነት ነው። ነገር ግን awareness ኣችን ይለያል። ያን ያወቀ ሰው አለ፣ ያንን ያላወቀ ሰው አለ። ገባህ? ችግሩ እዛ ላይ ነው። ለምን እንደተፈጠረ የማያውቅ ሰው አለ። 99% የዓለም ህዝብ ለምን እንደተፈጠረ አያውቅም። ዓላማው ምን እንደሆነ አያውቅም። ማን እንደሆነ አያውቅም። እንዴት እንደሚያስብ አያውቅም።
9%፣ 99%።
99% almost ልበል። በጣም ጥቂት ሰው ነው ማን እንደሆነ የሚያውቅ፣ ለምን እንደመጣ የሚያውቅ፣ የሚያደርገውን ለምን እንደሚያደርግ፣ ሲያሸንፍ ለምን እንዳሸነፈ፣ ሲሸነፍ ለምን እንደተሸነፈ የሚያውቅ ሰው ጥቂት ነው። By the way ስኬታማ የምትላቸው ሰዎች፣ ዓለም ላይ ትልቅ ነገር ያደረጉ ሰዎች አብዛኞቹ ለምን ትልቅ እንደሆኑ አያውቁም። በጣም ጥቂት ሰዎች ናቸው የሚያውቁት። ከተማ ውስጥ ለምሳሌ አንደኛ ጸሐፊ የምትለውን ሰው እንዴት አንደኛ ጸሐፊ ሆንክ ብለህ ብትጠይቀው የሚያብራራልህ፣ የሚነግርልህ፣ አእምሮ እንዴት እንደሚሰራ ቁጭ አድርጎ የሚያስረዳ ሰው ብዙ አይደለም፣ ጥቂት ሰው ነው። ገባህ? ማን እንደሆንክ ብታውቅ my friend ማንም አያቆምህም። ስለዚህ የኢትዮጵያ ችግር የአስተሳሰብ ችግር ብቻ ነው። ካላመንከኝ አንብብ አንብብ። የሰው ልጅ ዋና ጠላት ሰውየው ራሱ ነው። ሰውየው ስል የሚያስብበት መንገድ፣ ሌላ ማንም አይደለም።
ግን በጣም ግን የሁሉም ችግር በዚህ ብለህ አታስብ። እንትን አሪፍ ነው፣ ግን የሁሉም ሰው ችግር
የሁሉም ሰው ችግር ነው። ለምን መሰለህ?
እምነት እሺ፣ ስለ እምነት ምን ትላለህ አንተ?
ሳታስብ
ስለ እምነት ምን ትላለህ አንተ?
እምነት ማለት
ለምሳሌ ሰው በእምነት እንትን አድርጎ ነገሮች ሊስተካከሉ አይችሉም።
እምነት እኮ ነው አስተሳሰብ brother።
በእምነት ነገሮችን ሊስተካከሉ አይችሉም።
እምነት እኮ ነው አስተሳሰብ። አስተሳሰብ እኮ mindset እኮ አንዱ እኮ እምነት ነው። እምነት ማለት ምንድነው ታውቃለህ? አእምሮ ላይ የፈጠርከውን ነገር ገባ እንደሆነ አድርገህ ማሰብ ማለት ነው። በሃይማኖት ስትሄድ የሰማይ አባትን የጠየቅከውን ነገር በልብ እንደሆነ አድርገህ አስበህ ለስራ መሄድ ማለት ነው እምነት።
አይ ብዙ በጣም የሚገርም ነው ከምር። በጣም ህይወታችሁ በጣም የሚገርም ነው። እግዚአብሔር በጣም እኔ እንደዚህ መሆናችሁ አላውቅም ከምር። በጣም ይሄ የማይታመን ነገር ነው ከምር።
ምንድን ነው? ተስማማ አልተስማማም?
ተስማማ ነው ወይስ አልተስማማም?
እግዚአብሔር የሚገርም ነው ከምር። እንደዚህ መሆናችሁ እኔ አሁን አውቃቸዋለሁ፣ ግን አሁን ነው ያወኳችሁ ገና ከምር ነው።
ሰውን ካልቀረብኩ አታውቅም። ይኸውልህ አንዱ ችግሩ ያ ነው። ሰዎችን ከርቀት እናይና ጀጅ እናደርጋቸዋለን። ገባህ? ሰዎች ውስጥ ያለ potential አለ።
እኔ ለምሳሌ በራሴ በጣም እተማመናለሁ፣ 1 ቢሊዮን percent። በአንተም ግን እተማመናለሁ። እኔ ውስጥ ያለ ኃይል አንተ ውስጥ እንዳለ፣ ቤኪ ውስጥ እንዳለ፣ ሁላችንም ውስጥ እንዳለ አምናለሁ። ያንን ነገር የማውጣት ጉዳይ ነው። ተግባባን? ስለዚህ ምንድን ነው ይሄን አሁን ለምሳሌ በእርግጠኝነት ከዚህ ቤት ስትወጣ ስለእኔና ስለ ቤኪ ያለ አመለካከት ይለያል።
በጣም።
Dorm ሄደህ የምታወራው ከዚህ ቀደም የምታወራው ነው፣ ኧረ ምናምን ነው የምትለው።
በጣም፣ አዎ።
አይ ይሄን አሁን እኛ እኛ ነን፣ ግን አመለካከት change ያደረገ እኛን ካገኘ በኋላ ማለት ነው። አሁንም ማወራህን ወሬ ከዚህ ቀደም እኔም በምታውቀው አእምሮ አይደለም የምታደምጠኝ፣ change አድርጓል አእምሮ። አየህ፣ ስለዚህ ዋናው ያለው እዚህ ውስጥ ነው ለማለት ነው።